السلام عليكم ورحمة الله وبركاته። ማሻአላህ እንግዲህ ዛሬ የመጀመሪያ ቀን ነው፣ ደርሳችን ይጀምራል። መጽሐፉ ፊቅህ አልዒባዳት ይባላል። ፊቅህ አልዒባዳት ደራሲው ወይም ጻፊው الشيخ ሐሰን አዩብ፣ الشيخ ሐሰን አዩብ። ስለዚህ እንጀምራለን። ዛሬ የምንጀምረው ጠብዓን እንትኑ መጽሐፉ ስለ ሰላት በሰፊው ይናገራል። እንደገና ስለ ስያም፣ እንደገና ስለ ዘካት፣ እንደገና ስለ ሐጅ። በመጀመሪያ ደረጃ ወደ ሰላታችን ወይም ወደ ፊቅሃችን ከመግባታችን በፊት አንዳንድ ቃላት እንድታውቁት የሚያስፈልጉ ነገሮች አሉ። ምክንያቱም ስለ ሰላት፣ ስለ ስያም፣ ስለ ዘካት፣ ስለ ሐጅ፣ ስለ ጀናዛ፣ ስለ ምን ስንናገር እነዚህ ቃላት ተደጋግመው ስለሚመጡ መጀመሪያ እነሱ ትርጉማቸው ማወቅ አለባችሁ። እና ሙስጠላሓት ይባላሉ። እነዚህ ቃላት ሙስጠላሓት ያኒ በፊቅህ የምንጠቀምባቸው ቃላት ናቸው። እሺ፣ አንደኛው ምን ይላል? ሩክን። ሩክን ምን ማለት ነው? ሩክን ማለት ፈርድ ነው። ፈርድና ሩክን አንድ ነው። እና ሁል ጊዜ ይህ ሩክን ነው፣ ይህ ፈርድ ነው ስል ማወቅ አለባችሁ። ምን ማለት ነው? እሱ መሰረት ማለት ነው፣ ወይም ምሰሶ ማለት ነው። ለምሳሌ የእስልምና ምሰሶዎች አምስት ናቸው። አንድ ከጎደለ በጣም አደገኛ ነው። የሰላት ምሰሶዎች 14 ናቸው። አንድ ከጎደለ ሰላቱ ይፈርሳል። እና ሩክን ማለት ለምሳሌ አንድ ቤት በአራት ማዕዘን ሩክን እንደሚቆም ሰላት ደግሞ በ14 ሩክን ነው የሚቆመው፣ ፈርድ ማለት ነው። እሺ ተግባባን። እንግዲህ አንዱ ሩክን ነው ወይም ፈርድ ይባላል። طيب ሁለተኛ ሱና ይባላል። እና ሩክን ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም ያኒ ፈርድ አድርገው የተውልንና እሱ ከነዛ ፈርዶችና ሩክኖች አንድ ከጎደለ ጠቅላላ ሰላቱ እንደሚበላሽ ነው። እሺ ወደ ሱና ከሄድን ሱና ነቢያችን ሰለላሁ ዐለይሂ ወሰለም ህይወታቸው በሙሉ ያደረጉት ነው። ላኪን እኛ ካደረግነው ብዙ ምንዳና ብዙ አጅር አለን። ከተውነው ግን አጅር ነው የሚጎድልብን እንጂ ሰላቱ አይፈርስም። ተማም። ሱና ይህ ነው። ሱና ብለህ መናቅ የለብህም። ብዙ ሱና ከጎደልክ በጣም በጣም እንትን ነው፣ መጥፎ ነገር ነው። ስለዚህ በሰላት ሱና ስንል ያኒ ካደረከው ጥሩ ነው፣ ብዙ አጅር አለህ። ከተውከው ደግሞ ያኒ አጅር ነው የሚጎድልብህ እንጂ ሰላቱ አይፈርስም። ስንት ሆነ? ፈርድና ሱና። طيب ሶስተኛ ሙስተሐብ ይባላል። ሙስተሐብ የተወደደ ነገር ነው እና ሰሐባዎቹ አብዛኞቹ ሰሐባዎቹ ያደርጉት ነበር። ነቢያችን ደግሞ አንዳንድ ጊዜ ብዙ ጊዜ ያደርጋሉ፣ አንዳንድ ጊዜ ደግሞ ይተውት ነበር። ስለዚህ ሙስተሐብ ማለት የተወደደ ማለት ነው እና ከፍተኛው ፈርድ ነው ወይም ሩክን፣ ከዛ ዝቅ ያለ ሱና ነው። ሙስተሐብ ደግሞ ነቢያችንና ሰሐባ ያደረጉት ነው፣ ግን ከሱና ትንሽ ዝቅ ያለ ነው እና ካደረከው በጣም ጥሩ ምንዳለህ፣ ከተውከው ደግሞ ያኒ አጅር ነው የሚጎድልብህ እንጂ ሰላቱ አይፈርስም። እሺ አራተኛ መክሩህ ይባላል። መክሩህ ምንድነው? የተጠላ ነገር ማለት ነው። እንግዲህ መክሩህ በፊቅህ በሰላት ነው እንጂ መክሩህ በቁርአን ሌላ ትርጉም አለው። ስለዚህ መክሩህ ማለት አላህና ነቢያችን ያልወደዱት ነገር። طيب ካደረከው ሐራም ነው፣ ቅጣት አለብህ? ላ ላ፣ ግን አላህና ነቢያችን ያልወደዱት ነገር መክሩህ ይባላል። ላኪን የሐራምን ደረጃ አይደርስም። የሐራምን ደረጃ አይደርስም። ለምሳሌ መክሩህ ስላደረክ ልክ እንደዚና ታስቦ ትገደላለህ አይባልም። መክሩህ ስላደረክ ልክ እንደ መጠጥ መጠጣት ታስቦ ትገረፋለህ አይባልም። እና በሰላታችን መክሩህ ማለት ያኒ ጥሩ ያልሆነ ነገር ግን እንትኑ ሰላቱን የማያፈርስ ነገር ማለት ነው። طيب ከዛ በኋላ ሙፍሲድ ይባላል። ሙፍሲድ የሚያፈርስ ማለት ነው። ሰላቶች የሚያፈርሱ ምንድናቸው? ለምሳሌ እንበል የሰገድክ ከበላህ፣ የሰገድክ ከተናገርክ፣ የሰገድክ ውዱእ ከፈረሰ፣ የሰገድክ መተለን ከተኛህ፣ እነዚህ ሙፍሲዶች ይባላሉ።
ወይም ሰላት የሚያፈርሱ ነገሮች ይባላሉ። ሙፍሲድ ወይም ነዋቅድ الصلاة ይባላሉ። إذن مفسد ايش معنى مفسد? مفسد ማለት የሚያበላሽ ማለት ነው። ሰላቱን የሚያበላሽ። طيب ከዛ በኋላ የሚቀጥለው ቢድዓ ይባላል። ቢድዓ ማለት ነቢያችን ሰለም ያላደረጉት፣ ነቢያችን ሰለም አድርጉ ብሎ ያላዘዙት፣ ነቢያችን ሰለም ሰሓባ ሲያደርጉት አይቶ ጥሩ ነው ያላሉት ቢድዓ ከኪስህ አምጥተህ የምታደርገው በሰላት የለም፣ በዘካት የለም፣ በሐጅም የለም፣ በዲን የሌለው ነገር ከኪስህ አምጥተህ ራስህ ፈጥረህ የምታደርገው በዲን የሌለ ቢድዓ ይባላል። እና እነዚህ አምስት ነገሮች ማወቅ አለብን። ሩክን፣ ሱና፣ ሙስተሐብ፣ መክሩህ፣ ሙፍሲድ፣ ቢድዓ። እነዚህ ስድስት ነገሮች እነዚህ በደንብ ካወቃችሁ አሁን በፊቅህ ዓለም ስንጓዝ ብዙ ጊዜ ስለሚደጋገሙ ያኒ ብዙ ነገር አይማታባቸውም። እሺ አሁን እጅ ልጠይቅና እስቲ ማን ነው ስድስቱ የሚጠቅስልኝ? በአረብኛ አንብቦ በአማርኛ ተርጉሞ የሚነግረኝ ማን ነው?
بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته. ስድስት ነገሮች አይተናል ከሙስጠላሃት ውስጥ። የመጀመሪያው ሩክን ነው ያልነው። ሩክን ወይንም ፈርድ፣ እነዚህ መሰረታዊ የሆኑ ነገሮች ማለት ነው። ከጎደሉ የምናደርገውን ነገር የሚያበላሽ የሆነ ማለት ነው። ሱና ደግሞ ረሱሉ ሰለላሁ ዐለይሂ ወሰለም ያዘዙት የሆነ ከሰራ ነው አጅር የምናገኝበት፣ ካልሰራ ነው ግን የማያበላሽ የሆነ ሰላትም ከሆነ ሰላታችን ውድቅ የማይሆንበት ማለት ነው። ሶስተኛው ሙስተሐብ የሆነ ነገር የተወደደ ሰሃቦቹ ረዲየላሁ ዐንሁም እንዲሁም ረሱሉ ሰለላሁ ዐለይሂ ወሰለም ይሰሯቸው የነበሩ እና የተወደዱ የሆኑ ማለት ነው። አራተኛ መክሩህ የተጠላ ነገር፣ አምስተኛ ሙፍሲድ ወይንም ነዋቂድ የሚያፈርስ ወይንም የሚያበላሽ እንደተባለው ሰላት እየሰገደ እንቅልፉ የተኛ እንደሆነ ወይም ሌሎች ነገሮች ያደረገ እንደሆነ እነዛ የሚያፈስዱ የሆኑ ናቸው። ስድስተኛው ደግሞ ቢድዓ ነው። ይሄም ማለት ሰውየው ከልብ ወለዱ የሚፈጥረው በዲን ውስጥ የሌለ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።
እሺ በጣም ጥሩ ነው። ስድስቱም ጠቅሰዋል ሰይፍ الاسلام። እንግዲህ ሼክ ኢብራሂም መጀመሪያ ደርስ የጀመረው በደስታ ነው የጀመረው፣ እየተደሰተ ጀመረው። ምክንያቱም ጠየቀ፣ ተመለሰለት። እንግዲህ እንደዚህ ከተጓዝን እኔም በጣም ደስተኛ ሆናለሁ፣ እናንተም በጣም በጣም ትጠቀማላችሁ። ስለዚህ ጥያቄ ተጠይቆ ያው የምጠይቀው እኔ ተአምር አይደለም፣ የምጠይቀው ነገር የማታውቁት አይደለም፣ ያው የተማርነው ድገሙልኝ ነው የምለው ማለት ነው። እሺ ከዛ ቀጥሎ እንግዲህ እነዚህ ቃላቶች ካወቅን ከዛ ቀጥሎ ሰላት አሉ። ሰላት አንድ ትልቅ ትልቅ እንትኑ ከጥቅሞቹ አንዱ አሉ ሰላት። ይህቺ ሰላት የምታያችሁ ብዙ ጥቅም አላት። ግን ከጥቅሟ አንድ ልግለጽ። በጣም እንትን አድርጎ ሼክ ሐሰን አዩብ በዚህ መጽሐፍ በደንብ አድርጎ የገለጸው አንድ ትልቅ ጥቅም ገልጸዋል። ሼኹ ምን አሉ? በገጽ 7 ማለት ነው። 7 ያኒ የመጽሐፉ ገጽ 7 ምን ይላል? ወኢዛ ካነት السيئات تشبه الحشرات والميكروبات والديدات الفاتكة። يعني እኛ የምናውቀው ወንጀል መስራት ልክ እንደ insects ከሆነ ወይም ደግሞ ጎጂ የሆኑ እንስሳዎች ወይም ቫይረስ ወይም ማይክሮቦች ወይም ጀርሞች እነዚህ በሙሉ ሰውን የሚጎዱ ናቸው። እና መጥፎ ስራ፣ ወንጀል፣ ሐራም መስራት፣ መክሩህ መስራት፣ አላህ የማይወደው ነገር መስራት እኮ ልክ እንደ ጎጂ የሆኑ ጥቃቅን እንትኑ እንስሳዎች እንደ ማይክሮቦች እና እንደ ዲዳን ትሎች ሰው የሚጎዱ ነገሮች በጣም በሽታ የሚያመጡ እንስሳዎች ወንጀል መስራት እንደዚህ ከሆነ አለ فإن الصلاة تشبه المطهرات والمبيدات። አንቲ የነዚህ ትሎችና የነዚህ እንስሳዎች ልክ እንደ ፒፋፍ ፍሊት አድርጎ የሚገድላቸው ሰላት ነው ይላል።
ይገባቸዋል አባባሌ? ለምሳሌ አንተ ጥቃቅን ወንጀሎች ስትሰራ ትውላለህ። እነዚህ ልክ እንደ ጎጂ የሆኑ ሐይዋንና ማይክሮቦችና ቫይረስ እንደ እንትኑ እንደ ጀርሞች አስባቸው። እነዚህን የሚገድልልህ ፒፋፍ የሚባለው ወይም ደግሞ አንድ ማጥፊያ የሆነው እንትን anti እነዚህ የሆነ ሰላት ነች አለ። والمضاد حيوي يعني ለነዚህ አንቲባዮቲክ ሆኖ የሚገድላቸው ለነዚህ ወንጀሎች ሰላት ነች። لكل ما يعمل على تدبير الإنسان. ليش؟ لأن بين صلاة وصلاة يغفر الذنوب، لكن صغائر ትናንሹ ወንጀሎች ሰላት ነው በጣም አርጋ እርግፍ አርጋ የምትገድላቸው ሰላት ነው፣ ሰላት ነች ይላል። ስለዚህ ዓስር ከሰገድክ አንተ ከዙሁር እስከ ዓስር ያደረግከው ወንጀሎች በሙሉ ጥቃቅን ወንጀሎች ትላልቅ አይደሉም። እንደ ዚና፣ እንደ ሪባ፣ እንደ ሰው መግደል እነዚህ ቶባ ነው ያኔ የሚደመስሳቸው። ላኪን እነዚህ ጥቃቅን ነገሮች ግን ለምሳሌ አንድ ሰው አንዲት ሴት ያያል፣ ፊትዋ አይቶ በስሜት ያያታል። ይህ ሐራም ነው፣ ግን ትንሽ እንትን ነው እንደ ትልቁ አሉ። ሴት አንዲት ሴት በስሜት አየሃት ብለው ወደ ፍርድ ቤት አምጥተህ አንገቷ አይቆረጥም፣ ላኪን ሐራም ነው። ግን እንደዚህ ጥቃቅን ሐራሞች ነው የሚባሉ እነዚህ። ስለዚህ ከዙሁር እስከ ዓስር ያደረካቸው ብዙ ናቸው የምታደርጋቸው ጥቃቅን ወንጀሎች። ሰላት ትመጣና እርግፍ አርጋ ጥርግርግ አርጋ ትለቃዋለች ማለት ነው። ስለዚህ ወንጀሎች እንደ insects ና እንደ microbes ከሆኑ ሰላት ደግሞ anti የነሱን አንጻር እነሱን የምትገድል ነች ይላል። طيب ولذلك يقول سبحانه وتعالى وأقم الصلاة طرفي النهار وزلفا من الليل نعم إن الحسنات يذهبن السيئات إن الحسنات يذهبن السيئات يعني እነዚህ ጥሩ ጥሩ ያደረካቸው يعني በጣም ለነዛ መጥፎ መጥፎ ስራ እርግፍ አድርገው ነው የሚለቋቸው ይላል። እሺ ይህን አንድ ጠቅሞ ነው እንግዲህ። طيب ከዛ ቀጥለን حكم تارك الصلاة፣ حكم تارك الصلاة፣ ሰላት የማይሰግድ ሰው ሕክሙ ምንድን ነው? ይህ በጣም አደገኛ የሆነው ነጥብ ነው። በዚህ ነው የምንጀምረው። አሁን የሰላትን ሚዛን ካወቅን በኋላ እንቀጥላለን። ሰላት የማይሰግድ ሰው ፍርዱ ምንድን ነው በእስልምና? ዑለማዎቹ በሁለት ተከፈሉ። አንዳንዶቹ ምን አሉ? ሰላት የማይሰግድ ሰው ያኒ በስንፍና ከሆነ ሰላት አላህ ፈርዶብናል፣ ፍርድ ነው፣ ያኒ ፈርድ ነው፣ ሩክን ነው፣ ተገቢ ነው፣ መስገድ አለብን ብሎ አምኖ ያልሰገደ ሰው ካፍር አይደለም፣ ፋስቅ ነው፣ ፋጅር ነው። የውመል ቂያማ ከፊርዖን እና ከሃማን ከአቡ ጃህል ከነዚህ ሰዎች ነው ጀሃነም የሚገባ አሉ። ላኪን ካፍር የምትለው ቃል ትልቅ ነች አሉ። እነዚህ ማን ናቸው? እነዛ ያዕኒ ሰላት እኮ ፈርድ ነው፣ እኔ በቃ ሸይጣን የተጫወተብኝ ነው እንጂ ለመስገድ እኮ ወዳለሁ፣ ግን ሰላት በጣም ፈርድ ነው ብሎ የማይሰግድ ይህ ትልቅ ትልቅ ወንጀለኛ ነው። ጀሃነም ደግሞ ከፊርዖን ጋር ነው የሚገባው። ላኪን ካፍር አንለውም። ለስንት ሺህ ለስንት መቶ ዓመት ተቀቅሎ በእንትኑ በእሳት ይወጣል ይላሉ። طيب ሁለተኛ ቡድን ምን ይላሉ? ላ አንድ ሰው ሰላት እኮ ፈርድ አይደለም ካለማ ቢሰግድም ይግባችሁ እንግዲህ ይሄ ነገር እነዛ ያሉት ምንድነው? ሰላት እኮ ፈርድ ነው፣ ሰላት እኮ ዋጅብ ነው ብሎ ግን የማይሰግድ ነው ያሉ። ሁለተኛ ቡድን ግን እውነት ተናገሩ። የነሱ ነው እውነት። እንግዲህ ምን አሉ? ኧረ ሰላትማ ፈርድ አይደለም ካለ ቢሰግድም እኮ ካፍር ነው። نعم ሰላት ፈርድ አይደለም ያለ ቢሰግድም ካፍር ነው አሉ። طيب ስለዚህ እነዚህ ሁለተኛ ቡድን ምን አሉ? በማንኛውም ነገር ሰላት ፈርድ ይበል ሰላት ፈርድ አይደለም ይበል፣ በስንፍና ይሁን በስራ ይሁን በማይታወቀው ምክንያት ይሁን በፈለገው ይሁን ኢንሳን የማይሰግድ ከሆነ فهو كافر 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 خارج عن الإسلام። ተግባባን? طيب ደሊላቸው ምንድነው? እነሱ يقول النبي صلى الله عليه وسلم عن جابر قال قال رسول الله صلى الله عليه وسلم بين الرجل وبين الكفر ترك الصلاة። نعم፣ አንድ እስላም አንድ ሰውና እስላም ወይም ሽርክ የተባለው በሁለቱ መካከል አንድ ሰው ሰላት ከተወ ካፍር ነው ይላሉ ነቢያችን ሰለም። بين الرجل وبين الكفر፣ አንድ ሰው እኮ ሙእሚን ነው ካፍር ነው ለማለት ከፈለግ ሰላት ከተወ ካፍር ነው አሉ። ይህ አንደኛው ሐዲስ ነው። ሁለተኛ ሐዲስ ደግሞ ምን ይላሉ? عن بريدة قال قال رسول الله صلى الله عليه وسلم: العهد الذي بيننا وبينهم الصلاة فمن تركها فقد كفر። በእኛና በነዛ ካፊሮች መካከል ያለው ትልቁ ቃል ኪዳን እኮ ሰላት ነው አሉ። የማይሰግድ ሰው ከሆነ ካፍር ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። طيب፣ ሶስተኛ ሐዲስ ደግሞ ምን አሉ? ዓብዱላህ ኢብን ሸቂቅ የሚባለው አንዱ ታቢዒ ነው፣ ሰሓቢ አይደለም፣ የሰሓቢ ልጅ ነው። እና እሱ ምን ይላል? ካነ አስሓቡ ነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም፣ እኔ ብዙ ሰሓባዎች ነው ያገኘሁ ደረስኩባቸው አለ። እሱ የሰሓቢ ልጅ ነው እና ብዙ ሰሓባዎች ሙተው ነበር፣ ብዙ ደግሞ አገኘ። ምን አለ? እኔ ከሰሓባዎቹ ብዙ ጊዜ ነው የቆየሁ አለ። ما كان أصحاب محمد يرون شيئا من الأعمال تركه كفر غير الصلاة። يعني ዚና ያደረገ ካፍር አይሉትም ነበር። ሰው የገደለ ካፍር አይሉትም ነበር። ኢንሻአላህ ለናቱ በሴክስ የተገናኛት ካፍር አይሉም ነበር። ኢንሻአላህ 100 ሰው የገደለ ካፍር አይሉትም ነበር። ሰላት የተወ ግን ካፍር ይሉት ነበር ሰሓባ አለ። እና እነዚህ ትላልቅ ሐዲሶች በጣም የማይሰግድ ሰው ካፍር ነው ለማለት ያስደፍራል። እና አብዛኞቹ ዑለማዎች ይህን አይነት ፍርድ ነው የወሰዱና የማይሰግድ ሰው ወዮለት በዱንያ ወዮለት በአኼራ። ይህ አሁን እንግዲህ የተጣራ ፍርድ ልንሰጥ፣ ሰላት ፈርድ መሆኗን ቢያውቅም ሰላት ፈርድ መሆኗን ቢክድም፣ በሁለቱም ቢክድም ቢያምንም የማይሰግድ ከሆነ ካፍር ነው ብለዋል። طيب እሺ ካፍር መሆኑን አውቀናል፣ ተስማማ። طيب ካፍር መሆኑ ምንድነው? ምን ችግር አለው ካፍር ቢሆን? يعني ከእስልምና ወጥቶ ብንል ስሙ እኮ ሙስጠፋ ነው፣ አባቱ እኮ ማህሙድ ነው። እሱ እኮ ከኛ ጋር يعني ብዙ እንትን ስያም ይጾማል፣ ممكن ሐጅ አድርገዋል፣ ከኛ ጋር ይበላል፣ ከኛ ጋር አገባ ምናምን የኛ እኮ ነው ብትል لا هو مرتد፣ እስልምና ትቶ የወጣ ሰው ነው። طيب ቅጣቱ ምንድነው እንበል። አንደኛ እህታችን ወይም ልጃችን እስላም የሆነች ልጅ አንድረው። አንደኛው ቅጣት ይሄ ነው። ከዳርነው ትክክል አይደለም ትዳሩ። ስለዚህ እህታችን ልጃችን የሆነችው እስላም አንድረውም፣ لأن هي مسلمة وهو مرتد كافر። ይህ አንደኛ። ሁለተኛ ከሞተ አናጥበውም፣ አንከፍነውም፣ አንሰግድለትም። ሱብሃንአላህ አልዓዚም። طيب ምን እናድርገው? እንደዚህ በቃ ይሄዳል። ከዛ በኋላ اللهم ارحمه يا رب ብዙ ወንጀል አድርገዋል፣ اللهم اغفر له وارحمه አንልም፣ لأنه كافر። እሺ ስንት ሆኑ? ሁለት። ከዛ ቀጥሎ ይህማ አራት ሆነዋል። አንከፍነውም፣ አናጥበውም፣ አንሰግድለትም። طيب ከዛ በኋላ ከሞተ አይወረስም፣ ወይም ልጁ ከሞተ ደግሞ እሱ በህይወቱ ካለ ደግሞ አይወርስም። ليش؟ لأن دين الإسلام በሁለት በመካከል ሆኖ ለየኮ። ስለዚህ ካፍር ነው፣ አይወረስም፣ አይወርስም። طيب ሌላስ? ሌላ ቅጣት ደግሞ እሱ ያረደው ደግሞ አንበላም። እሱ ያረደው አንበላም። መዓኑ አንዱ ገብረ ማርያም ስሙ ክርስቲያን ያረደው እየበላን፣ ይህ ግን ሙርተድ ነው፣ ከእስልምና የወጣ ሰው ስለሆነ ያረደው እሱ አንበላም። እንግዲህ እኔ በጣም ትላልቅ ህግና ደንብ ነው የምናገረው። አደገኛ ነው ደግሞ እነዚህ በጣም አደገኞች ናቸው። የማያውቋቸው ይወቋቸው፣ የሚያውቋቸው ደግሞ ያኔ በጣም መጽናናት እንትን ነው። ስለዚህ እንግዲህ እነዚህ ቅጣቶች ናቸው። ምን ብለናል? እህታችን ወይም ልጃችን አንድረውም፣ ከሞቴ አንከፍነውም፣ አናጥበውም። طيب ከዛ በኋላ አንሰግድለትም። ከዛ ቀጥሎ ደግሞ اللهم ارحمه واغفره አንልም። ከዛ እሱ ያረደው አንበላም። ከዛ ቀጥሎ ደግሞ የባሰ ደግሞ በእስልምና በእስላም ቀብርም አንቀብረውም። እሱ አይደለም የሚገርመው በክርስቲያን ቀብርም አንቀብረውም። ምን አይነት ጨካን ህግ ነው? ነዓም هذا هو ما ذهب فيه العلماء። በእስላም ቀብር አንቀብረውም፣ በክርስቲያን ቀብርም አንቀብረውም። ምክንያቱም ክርስቲያን አይደለም። طيب ምን እናድርጋሉ? ወላሂ ገምቶ ሰው እንዳይጨርስና ሰው ሰበብ እንዳይሆን ለሰው በሽታ እንዳያመጣ በማንኛውም ቦታ በማንኛውም ምድረ በዳ ቆፍረን እዛ ውስጥ ከተን በቃ ዝም ብለን እንቀብረዋለን፣ እንደፍነዋለን በስ። ምክንያቱም ዝም ብሎ ካልተደፈነ ብዙ ሰው ሊፈጅ ነውና ቆፍረን በማንኛውም ልክ እንደ ወፍና እንደ እንስሳ እዛ ይቀበራል ማለት ነው። አጉል ለኩም ወላሂ ወላሂ ሼክ ኢብራሂም ይህ ከኪሱ ያመጣው አይደለም፣ ዑለማዎቹ የሰጡት ትልቅ ትልቅ ደንብና ህግ ነውና የሰላት ጉዳይ ምንም አይነት ጨዋታ የለውም። ምንም አይነት ቀልድ አይቀበልም። ሰላት ቀልድ አትቀበልም። እውነቴ ነው። ስለዚህ ይህች ነች ሰላት። እንግዲህ ደግሞ አንድ ነገር አለ። ሰላት ለማሳለፍ ምንም አይነት ምክንያት በእስልምና የለን። ሁለት ብቻ ናቸው ነቢያችን የተውልን። እሷ ደግሞ እነዚህ ሁለት ምንድናቸው? መን ናመ ዐን ሰላቲን አው ነሲየሃ ፈሊዩሰሊሃ ኢዛ ዘከረሃ አሉ ነቢያችን ሰለም። መርሳትና መተኛት ብቻ ነው የሚፈቀድልህ ሰላት ለማሳለፍ እንጂ አይንህ እያየ ጆሮህ እየሰማ ቁጭ ብለህ ኢንሻአላህ ሰውነት በሙሉ ቆስሎ ተሰባብሮ ምላስህ ብቻና አይንህ ብቻ ቢቀር በዛ አድርገህ ትሰግዳለህ ማለት ነው። እሺ እነዚህ እንግዲህ አሁን የጠቀስኳቸው የሰላት አደገኛነትና የሰላት በጣም አስፈላጊነት ይህ ይመስላል ማለት ነው። እሺ አራተኛ ነጥብ፣ ሰላት የሚሰግድ ሰው በትክክለኛ ሰላት የሚሰግድ ሰው ወንጀል አያደርግም። በጣም እንትን ነው፣ ትልቅ ነገር ነው ይሄ ነገር። ልድገመው። ትክክለኛ ሰላት የሚሰግድ ወንጀል አያደርግም። እንዴት ይሆናል? እንዴ ስንት የሚሰግዱ አሉ በወንጀል ሲጨማለቁ የሚያድሩ የሚውሉ። ነዓም፣ ምክንያቱም ሰላትዋ ትክክል ስላልሆነች ነች። እባካችሁ ስሙኝ፣ ይህ በጣም እንትን ነው፣ በጣም አስፈላጊ ነው። ሰላት የሚሰግድ ሰው ትክክለኛ ሰላት ነቢያችን የሚሰግዱዋት ሰላት በልብና በአእምሮው በጭንቅላቱ በልቡ በፈርዱ በሱናው ሁሉ አሟልቶ የሰገደ ሰው ወደ መጥፎ ነገር ሊሄድ አይችልም። መጥፎ ነገር ወንጀል ለመስራት አይችልም። ደሞ ከሁሉ ነገር ትከለክላለች። ይህን ምሰሶ ነው። ላኪን ጥያቄ ከሱ ጋር አለ። ኧረ ብዙ አሉ ሰላት የሚሰግዱ አንዳንዱ ወንጀል የሚያደርጉና በብዙ ወንጀል የወደቁ አሉ። ልክ ነው። ግን ተመልሰን ምንድነው የምንለው? ሰላትዋ ትክክል አይደለችም እንላለን። طيب ለዚህ ሁሉ የሚሆን እንትን ማስረጃ ከዑለማ ከላምም አላመጣም፣ ከሐዲስም አላመጣም። ራሱ ጌታችን ያኒ የተከበረ አላህ Subhanahu Wa Ta'ala የሱ ቃል ይበቃናል። ምን አለ? ኢና ايش معنى ኢና? ኢና ያኒ በዳሩ ቢላል የተከታተላችሁ ከሆነ ኢነ ካያችሁ በቁርአን ይሰሙ حرف التوكيد أو حرف التأكيد የማረጋገጫ ወይም በጣም የማረጋገጥ እንትን ነው። ለምሳሌ هذا هو هذا رجل ካልኩ ይህ እኮ ወንድ ነው ካልኩ ያኒ ይህ ወንድ ነው ማለት ነው። إن هذا رجل ካልኩ ግን 100% አረጋግጬ እነጋገራለሁ ማለት ነው። إن هذا إن ከገባ ያኒ የማረጋገጥ እንትን ቃል ነች ይህች ነገር፣ ውሸት የሌለበትና ስህተት የሌለበት እውነተኛ ቃል መሆኑ ነው። አላህ ምን አለ? إن الصلاة تنهى عن الفحشاء والمنكر። ሰላትዋ በማረጋገጥ ነው የምናገረው ይላል አላህ Subhanahu Wa Ta'ala። በጣም የተረጋገጠ ነገር ልንገራችሁ። ነዓም ሰላት የሚሰግድ ሰው ከወንጀል የራቀ ነው፣ ወንጀል አያደርግም ብሎ አረጋግጠዋል አላህ Subhanahu Wa Ta'ala። ጠይብ ጌታችን አላሃችን ብዙ ሰዎች አሉ ሰላት የሰገዱ። ነዓም ሰላት የሰገዱ ወንጀል የሚያደርጉ ሰላቱ እኔ የምወደው ሰላት አይደለም፣ ጉድለት ያለበት ሰላት ነው ይላል። إن الصلاة تنهى عن الفحشاء والمنكر ከብዙ ወንጀልና ቆሻሻ ነገሮች ታርቀሃለች ይላል። እሺ እነዚህ አራት ነጥቦች።